ውድ የቤተ ይስሐቅ ተከታታዮች፣ ዛሬም እንደተለመደው በተለመደው ሰዓትና ጊዜያችን እናንተን ለማግኘት መጥተናል። ከዓለምነህ እንስማ። ይህ ሳምንታዊ ፕሮግራማችን ነው። ዓለም፣ እንግዲህ ዛሬም ሳምንታችንን ጠብቀን ተገናኝተናል እና እስቲ እንግዲህ ዛሬ ከምንድን ነው የምንነሳው?
ዛሬ እንድንነሳ የፈለግኩት ያው ሰው ይሄን ሲከታተል አንድ ordinary ዜጋ የዛ የዜጋው ድምፅ ለመሆን ነው የሞከረው እና እኔ የምናገረው ወደ ፖለቲካ መሪዎቹ፣ ወደ ምሁራኑ አባባል ገባ፣ በአጠቃላይ elite ኦች እንደዚህ የምትላቸው ላሉት እንደ የህዝቡን ነገር ወደ እነሱ የማስተላለፍ ነው። አሁን ለምሳሌ እንድናነሳ የምፈልገው የስርዓት ለውጦች፣ የማህበራዊ የባህል ለውጦች እነዚህ ይደረጋሉ። የዓለም ታሪክ ነው። እኛ ጋር ያለው እንደ ዜጋ ሆኜ ሳየው ማለት ነው የተለየ ሆኖ ነው ያገኘሁት እና እንዲህ ነው ብሎ ለመግለጽ እንኳ የሚያስቸግር ነው። ምሳሌ ያክል ወደ አሜሪካ ብንሄድ አፍሪካውያን ወደ አሜሪካ በኃይል ተግዘው እንደ ከብት ተግዘው ተሽጠዋል፣ ተለውጠዋል እና በጥጥ እርሻው፣ በስኳር እርሻው ጉልበታቸው ተጠቅመዋል። ሰውነታቸው ማስደሰቻ ሸቀጥ ሆኗል። ብዙ ነገር subhuman በሆነ መንገድ ወደዛ ታሪኩን ገብተህ ስታነብ አንዳንድ ጊዜ አሁን ያለውን ነጩን ሰው እዚህ እንዲህ አይነት ሰው እንዴት ሊሆን ቻለ ብለህ ታስባለህ። ያንን ሁሉ በጣም ለሕሊና የሚሰቀጥጡ እጅግ እጅግ አረመኔያዊ ነገሮች ሲሰራ የነበረ ማህበረሰብ ነው የአሜሪካ ማህበረሰብ፣ ነጩ ማለት ነው። አሁን ታሪካቸውን ስናይ በየጊዜው ግን ከ emancipation ጀምረ ማለት ጥቁሩ ነፃ ከወጣበት ጊዜ ጀምሮ እስከ ፖለቲካ የሲቪል መብቶቹን ለማስከበር የሄደባቸውን ትግል እያልክ መሀት ትመጣና ኦባማን ዋይት ሀውስ ውስጥ ገብቶ ታየዋለህ። ከነ ባለቤቱ imagine አድርግ፣ ዋይት ሀውስ ውስጥ ማለት ነው። ከነ ባለቤቱ፣ ከባለቤቱ እናት፣ የእሱ ወላጆች በሕይወት ስለሌሉ የእሷ እናት ዋይት ሀውስ ነው የነበሩት። ወንድሞቿ basically ዋይት ሀውስ ስሙም እኮ ዋይት ሀውስ ነው። ነገር ግን ጥቁር አሜሪካውያን ናቸው ለ8 ዓመት አሜሪካን የሚመሩት። አሁን በዚህ ውስጥ ስታይ ምን አይነት metamorphosis ነው የምታየው? በዚህ በኩል ለከፋ subhuman ደረጃ ተጋልጦ ሲሸጥ ሲለወጥ የነበረ ማህበረሰብ በየጊዜው ነጩ ከራሱ ጋር ጥቁሩ ለራሱ ባደረጋቸው ትግሎች ቅንብር ከዛ ሰቆቃ subhuman ደረጃ ወጥቶ ሰውነቱን አስከብሮ ሰብአዊ መብቱን ማለት ነው። ከዛ ደግሞ የፖለቲካ መብቶቹ ተከብረው እና የመምረጥ እኩል አብሮ የመማር እድሎቹን አረጋግጦ መጨረሻ ላይ በምርጫ አሸናፊ ሆኖ የጥቁሩንም የነጩንም ቀላቅሎ ወስዶ ለመምራት የቻለበትን ስታይ አሜሪካ የምትገርም ሀገር ናት። ዲሞክራሲ የሚባል ነገር ካለ ዲሞክራሲ ምን ማለት ነው ብለህ ካልከኝ እንደዚህ አይነት ነገር ነው የምታየው።
በሂደት የተማረች ሀገር።
በሂደት የሰው ልጅ basically እያደር የሚሻሻል ነው። ገብቶሃል? እያደር የሚሻሻል ነው። እያደር ከትናንት የተሻለ እየሆነ የሚሄድ ነው። በዚህ የተነሳ አላቅም እኔ ለምሳሌ ባንዲራቸውን የአሜሪካን ባንዲራ ብንመለከት ለውጦች አሉት፣ የተወሰኑ ያደረጋቸው አሉ። እነዛ የራሳቸው ታሪክ አላቸው። ነገር ግን the same ባንዲራ ኦባማም ከፍ አድርጎ ተሰቅሎታል። ጥቁሮችም ይህንኑ ባንዲራ ይዘው ለዚሁ ባንዲራ ተንበርክከው አሜሪካንን መምራት ችለዋል። ምንድን ነው አሁን ለምሳሌ ምንድን ነው ይሄ እንዴት ሊሆን ቻለ ብለህ ብትጠይቀኝ የአሜሪካን ባንዲራ የተወሰኑ ኮከቦች እንደዚህ አፈጣጠሩን አላውቅም ታሪኩን።
በየጊዜ ያደረጋቸው ለውጦች ሊኖሩ ይችላሉ። ለውጦቹ ግን directly በጥቁሮች ካካሄዱት ለውጥ ጋር፣ በህይወታቸው ከደረሱበት ነገር ጋር እንዲታረቁ በሚል አይመስለኝም። ምንድነው ያ ባንዲራ መጀመሪያ ለብዙ ጊዜ እነሱ በሰው መሆናቸው ተረስቶ በባርነት የተረገጡበት ያ ባንዲራ ለምሳሌ።
ይሄ የአሜሪካ ባንዲራ የኮከቦች ላይ ነው በብዛት ለውጦች የመጣበት። እና ግን እነዛ ባሮች ነጩን ይሄ የአሜሪካን ባንዲራ ሲውለበለብ የነጮቹ ውክልና ብቻ ያለው ባንዲራ ነው መጀመሪያ ላይ በባርነት ዘመናቸው ማለት ነው።
መጀመሪያ 100%።
ስለዚህ ጥቁሮቹ ቀና ብለው ሲያዩት፣ ጥቁሮቹ ቀና ብለው ሲያዩት ምንድን ነበር feel የሚያደርጉት ብለን ብናስብ፣ እነሱን ሆኖ ማሰብ ባይቻልም ቅሬታ የሚኖራቸው ይመስለኛል።
ከነፃነታቸውም በኋላ Absolutely.
ግን በሂደት ያ ባንዲራ እየተውለበለበ የነሱ ሰብአዊ ክብር መከበር ብቻ አይደለም፣ እነሱ ዋይት ሃውስ ገብተው የመምራት እድል ያመጣውም ይሄው ባንዲራ ነው።
ዛሬ ለሚኖሩበት እጅግ የተሻለ፣ እጅግ የተሻለ የበለጸገ ዲሞክራሲያዊ ህይወትም መገለጫው the same ባንዲራ ነው። አየህ፣ አንድ ባንዲራ value add እያደረገ ነው የሚሄደው። የሆነ ቦታ ላይ ነው አንድ ነገር የሚነሳው አይደለም። Progressive የሆነ ለውጥ ግን አለ። ያ progressive የሆነ ለውጥን ሁሉ ይወክላል ያ ባንዲራው አይደለም። አሁን ለምሳሌ ወደኛ ወደ ኢትዮጵያ ባንዲራ እንምጣ። እኔ በዚህ ላይ ክርክር ለመፍጠር አይደለም። የኢትዮጵያ ሕዝብ ይወስን፣ አብሮ ፖለቲካው በሚወስነው ይወስን፣ ግን ነፃ በሆነ መንገድ ለመወያየት ነው። ይሄንን ባንዲራ ለእኔ በጣም ትልቅ significance አለው። ለእኔ አድዋ የነፃነት ቀናይነታችንን ነው የሚያሳየው። የነፃነት ቀናይ መሆናችንን ነው የሚያሳየው። ሮም አበበ ቢቂላ በሌጣ እግሩ ሮጦ አፍሪካ የጨለማ አህጉር በምትባልበት ጊዜ ማለት ነው፣ ከቀሪው ዓለም ጋር ከነጩ ጋር ማለት ነው። Technically አንድ የጥቁር መንግስት አገር ብቸኛ ወኪል ነን። በዛ መሀል ሮጦ በሌጣ እግሩ፣ የሚገርመው ሮጦ አሸንፎ ያንን ባንዲራ ሲያውለበልበው እንዴት አድርገ ነው ያንን ኢትዮጵያ ለነፃነቷ ቀናኢ መሆን ብቻ ሳይሆን በነፃነት መኖር እንችላለን ነው። ከነፃነት ጋር ስጦታ፣ ብቃት፣ ክህሎት እነዚህን ትገልጻለህ ማለት ነው። ነፃነት አግኝቶ መቀመጥ ምን ማለት ነው? ነፃነት አንድ ነገር ነው። ነፃነት ግን ራስን እንድትገልጽ፣ የበለጠ እንድትመነደግ ሁኔታዎችን የሚያመቻች ነው ነፃነት። እና በዓለም ላይ ያንን ባንዲራ ሲያውለበልበው ዓለም ተገርሟል።
በጣም።
እንደውም ጣሊያኖች አድዋ ላይ ኢትዮጵያ ጠቅላላ ቅኝ ግዛት ድል የተመታበትን ትልቅ የታሪክ ምት ለመበቀል 40 ዓመት ቆይቶ መጥተው ኢትዮጵያን በአየር ደብድበው በጋዝ በምናምን ብዙ ነገር አድርገዋል። Okay፣ ኢትዮጵያ ምንም ማድረግ አልቻለችም በዛ ደረጃ። ነገር ግን ጊዜ ቆጥሮ በ1960 በፈረንጆቹ፣ በኢትዮጵያ 1952 እንደዛው ፋሽስቶቹ ጣሊያን ኦሊምፒያድ ላይ እነ ሙሶሎኒ በኢትዮጵያ ላይ በደነፉበት ባልኮኒ ስር ሮጦ እዛ ፖስቱ ያለ ቦታ ያለ ስፍራው ያለ ታሪኩ በተሸናፊነት የተተከለውን የአክሱም ሐውልት ገብቶሃል። እነሱን በሚያስታውሱ ጎዳናዎች አልፎ ሄዶ የኢትዮጵያን ባንዲራ ሲያነሳ የአንድ የኢትዮጵያ ወታደር ጣሊያንን ማረከ ነው ያለው። ይሄ እኮ ያነጋገር እንትን ብቻ አይደለም። ይሄ ነው sense ኡ። ያ ባንዲራ ይህን አይወክልም፣ ይወክላል። በየጊዜው እኔ እናንተም በሂደት ውስጥ ዜጎች፣ ሰዎች በታሪክ ውስጥ ወደውም ተገደውም እንደመጣበት ታሪክ ነው። ፈቅደህ ሳትፈቅድ contribute የምታደርገው ነገር አለ እንዴ? ለምሳሌ በአሜሪካ ባንዲራ ውስጥ የጥቁር የአፍሪካውያን ጭቆናና መከራ መቼም እና መቼም ሊደገም የማይችል የማይገባ ነገር መሆኑን ታውቃለህ። ነገር ግን አሜሪካ በጉልበታቸው ትጠቅማለች። አሜሪካ አንድ እርምጃ ትራምዳለች በኢኮኖሚያዊ sense ኡ ገብቶሃል። ያ ነፃነትን ስታገኝ ዋጋ አለ እዛ ውስጥ ፈቅደው ባይሆንም ገባ አፍሪካውያኑ በጉልበታቸው በአእምሯቸው ለአሜሪካ contribute ያደርጉ ነገር አለ የለም?
አለ።
አለ።
እንዲያውም አብላጫው።
አብላጫው በገንዘብ ቢተመን ትሪሊየን ዶላሮች ሊገመት የሚችል አንዱ አሁን ያለ ክርክር እሱ ነው። ስለዚህ አሁን እዚህ ደረጃ ላይ ሲደርሱ አሁን ታርቀዋል ከአሜሪካ ጋር ማለት ታሪካቸውን ማስታወስ ይችላሉ። ታሪካቸውን ማውራት ይችላሉ። ታሪካቸው በአሜሪካ ውስጥ ይነገራል፣ ይታወቃል፣ ይተነተናል፣ ይታወሳል። ገብቶሃል? ይሄንን ሁሉም የሚያደርገው ነው። ከዚህ ባለፈ ደግሞ ወደኋላ ሲመለከቱት በባርነት ውስጥ ለዛች ሀገር እድገት ያደረጉት አስተዋጽኦ ዋጋ ያልተከፈለ ዋጋ አላቸው።
አዎ፣ ሌላው የኢኮኖሚ ጥያቄ ነው። የኢኮኖሚ ጥያቄ ደግሞ process ነው፣ ሂደት ነው።
Process ነው። ይሄን ጥያቄያቸውንም process ሊያደርጉ ይችላሉ። አባባል ገብቷል። የሰው ልጅ እድገት እንደዚህ ነው።
አሁን አሜሪካ ውስጥ ያሉ ጥቁር አሜሪካውያኖች ሁሉም ነገር አልጋ ባልጋ ሆኖላቸዋል ማለት አይደለም።
አይደለም።
ብዙ ጥያቄዎች አሉባቸው። ግን አሁን በዚህ ሰዓት ላይ ያሉ የአሜሪካ ጥቁር ዜጎች ወደኋላ ሄደው እየቆዘሙ አባቶቻችን እንዲነበሩ እንዲሆነው ምናምን እያሉ ማመፅ ነው ያለባቸው ወይስ የእናቶቻቸው ጉልበት፣ የእናቶቻቸውና አባቶቻቸው ወዝ፣ የእናቶቻቸውና የአባቶቻቸው መከራ ለዛሬ ነፃነት አብቅቶናል። ስለዚህ ያንን ጊዜ እናስበው፣ ወደሚቀጥለው ዘመን እንሻገር ማለት ነው ወይ ያለባቸው? እንደው ከኛ ጋር
Actually practically እያደረጉት ያሉት እኮ ይሄንን ነው እያደረጉ ያሉት። አሁን fight የሚያደርጉት ዛሬ ለራሳቸው ለነገ ለልጆቻቸው ነው fight የሚያደርጉት። አሁንም ህይወት ነውና ብዙ የሚታገሉለት ነገር አለ። Still አሁን ዘረኛነትን አሁንም እየታገሉ ነው ያሉት። የተለያዩ እንደ ማህበረሰብ ሁሉንም በኩል ደረጃ የሚያይና አቻችሎ የሚሄድ እስኪፈጠር ድረስ ማለት ነው። በሰዎቹ ጥያቄዎች ይነሳሉ እኮ፣ ጥያቄዎች መልስ ማግኘት አለባቸው። በዚህ ሂደት ውስጥ ነው አሜሪካ ያለችው። ነገር ግን በዚህ ልዕልና ውስጥ እያለ ያለፈ ታሪክን ታስታውሳለህ። ወደኋላ ሄደህ የወገኖች ያለፉበትን መከራ፣ የከፈሉትን መስዋዕትነት፣ እንደዚህ አይነት ነገሮችን ብቻህንም አይደለም የምታከብረው የምታስታውሰው። ድፍን አሜሪካ ታስታውሳለች። ሌሎችም ወላጆች አሏቸው ነጮቹ አይደለም። ሌሎቹ ደግሞ በዚህ በኩል ለደረሰው በጥቁሮች ላይ ለደረሰው ነገር የነሱ ወላጆች የነሱ ቀደምቶች አድራሾች ናቸው። በጥቁሮቹ ጉልበት ይጠቀሙ፣ ጥቁሮቹን እንደ sub human የቆጠሩ፣ ጥቁሮቹን እንደ ጉልበት የበዘበዙ ናቸው። ገባ? እነሱም አብረው ነው የሚጸጸቱት፣ አብረው ነው የሚያዝኑት። ገባ? ጥቁሮች ብቻ የሚያዝኑት ነገር አይደለም። ይሄ ነው ሰውነት ማለት። ብዙ ጊዜ እኔ አሁን በዚህ ፕሮግራም ላይ አንዳንዴ አሁን አድማጮች እኔ ብዙ ጊዜ በዘገባ የምንልከው ነው እንዲህ በምናወራውን ነገር እንደምንፈልገው ገብተው ሲሰሙት አናይም። እና አንዳንድ ጊዜ ቀጥታና ወቅታዊ ከሆነ ነገር ጋር ብቻ አይደለም ማየት ያለባቸው፣ broadly ማየት መጀመር አለብን። ምን ብያለሁ ታስታውስ እንደሆነ መንግስቱ ለማ በዛች ግጥማቸው ባሻሸብር በምትሏ ግጥማቸው እስር ቤት ከተጣሉ በኋላ አንዱ ሻንቆ ብለው እንትን ላሉት ስለ እሳቸው አነሳስ ሰለሞን እንትና ንግስተ ሳባና ቢወልድ እያሉ ከዘረዘሩለት በኋላ እሱ ደግሞ አይ ከደካማው ጋር ከጠንካራው ደካማውን ከጠንካራው ጋር መወገን በእርሱ አልተጀመረም። ግን እኔ ማንኝ የሚሉትን ማወቅ ፈልጓል። አሁንም ሄደው እዛ ቅድም የነበሩበት ቦታ ላይ ለመመገብ ይሞክሩ እና ዞር በሉ ነው የሚላቸው።
እና አሁን እኔም ብቻዬን ተውኝ ይላቸዋል። እሱ የራሱን real ትግል እያካሄደ ነው። በጥቁርነቱ በማንነቱ ገብቷል። በሰውነቱ መብቱን ለማስከበር የሚታገል ነው። ባሻ አሸብር ግን ሀበሻ ነኝ እኔ በሚል ማለት ነው በጥቁሩና በነጩ መካከል የሆነ ደሴት መርጠው ያንን ጭቆና ያንን ከላይ ነጩ ረግጠሃል፣ አንተ ደግሞ ጥቁሩን ትረግጠዋለህ አይነት ያ ግብዝነት ነው። እሳቸው የግብዝነት ተጎጂ ነበሩ፣ ተጠቂ ናቸው። የሆነ አይደለም፣ የግብዝነት ተጠቂ ናቸው። እስቲ ጠጉሬን ይኸው፣ እስቲ እንዳንተ አልጠቆርኩም፣ እስኪ ጠጉሬን ይኸው እንዳንተ በቁጠራ ያነሳል ነው የሚሉት አለ። ግን essentially ሁለቱም ጥቁሮች ናቸው። ሁለቱም እኩል በደል ተሸካሚዎች ናቸው። እና የጥቁሩ ችግሩን ቀንዱን ይዞ ከዚህ ዘረኛ ነጮች ከጣሉበት የህልውና ቀንበር ለመውጣት እየታገለ ነው የነበረው። ገባ። ምናልባት ኦባማ ታሪኩን ሲናገር በኩራት ሊጠቅሰው ይችላል፣ አያቴ ሊለው ይችላል። አባባል ገብቷል። ነፃ ለመውጣት real ነፃነት ፍለጋ የሚታገል ነበር። እሳቸው ግን ያንን ነፃነት ያንን ዋናውን ትግል join ከማድረግ ይልቅ የሆነ ደሴት ነው የመረጡት። ግብዝነት ነው ገባ። ስለዚህ መጨረሻ ላይ እሳቸው ግብዝነታቸውን እንዲያሸንፉ ረዳቸው። እሱ ታግሎ ራሱን ነፃ ያወጣል። ነፃነቱን ማንም አይሰጠውም። ገባ። አልረገጥም፣ አልናቅም፣ እከበራለሁ፣ ሰውነት ይረጋግጣል ብሎ አንድ ሰው ራሱን ነው ማስከበር ያለበት። አንድ ሰው ገብቷል። እሱ እዛ ትግል ውስጥ ነው ያለው። እሳቸው ደግሞ የግብዝነት ተጠቂ ናቸው። ያልሆኑትን ሆነው ለመገኘት ገብተዋል ናቸው። ቸውን አሸነፉ። በሱ የተነሳ ያለኝ ነገር አሉ የጠራሁት መንዜ ሸጎሌ ሻንቅላ ተብዬ መያዜ ነው እኮ የሚሉት። ለካ የጠራሁት መንዜ ሸጎሌ ሻንቅላ ብለህ ገብቶሃል። ለራስህ የምትፈልገውን ቦታ ምን አሉ? ስልቻ ቀልቀሎ ቀልቀሎ ስልቻ ብለው እንዴት አድርገው የሂደትን ለውጥ ሁሉም መለወጥ ይችላል።
አየህ፣ ሁላችንም ከጎጇችን ከ cage ኣችን መውጣት
አለብን። ሰው መሆን አለብን።
ሁላችንም ምንድን ነው አሁን ለምሳሌ አብየ መንግስቱ የምትወስዳቸው ወጡ ከ cage ኣቸው፣ ሌላ ዓለም አለ።
Civilized ሆኑ።
ለካ እሳቸውን የሚመስል ሌላም ጥቁር አለ። እሳቸው ደግሞ በ cage ኣቸው ውስጥ በነበሩበት ጊዜ ያሰቡት ነገር ነበር። እኔ ከነጩ አላንስም፣ እኔም ራሴ ነጭ ነኝ ብለው አስበው ነው። ልክ እዛ ጋር ሲደርሱ ግን በደካማውና በጠንካራው መካከል ለመቆም መሞከር እሱ ራሱ ችግር ነው።
He's not real.
ወደ ራስህ ተመለስ አላቸው። ስለዚህ ያን ጊዜ ነቁ።
Real ሁን።
እኛም ከዚህ ከ cage ኣችን ውስጥ እኮ መውጣት ነው ያለብን።
ከዚህ cage ስንወጣ እንዴት ነው የምንወጣው? ወደድንም ጠላንም የጋራ past አለን፣ የጋራ ያለፈ ታሪክ አለን። በዛ በጋራ ያለፈ ታሪክ ውስጥ እንደ ማንኛውም ማህበረሰብ ቅድም እንዳልኩ እንደ ማንኛውም ማህበረሰብ የራሱ የታሪክ ስንክሳር ይኖረዋል። አሁን ግን ትልቁ ነገር አሁን ባለበት ደረጃ የሚያኗኑርህን ነገር ፈጥረህ መጻኢ ዕድልህን ነው የምትሰራው። አይደለም እንዴ? መጻኢ ዕድልህን ነው የምትሰራው። መጻኢ ዕድልህን እየሰራህ እየኖርክ ዓለም ከዚህ በፊት ያለፉ የታሪክ ቅራኔዎችን የፈታባቸው መንገዶች አሉ። እየኖርክ በ20 በ30 ዓመት ውስጥ ጥናት አድርጎ እንትን አድርጎ ይፈታል። እሱ ትልቁ ነገር ዛሬ ግን ትከሻ ለትከሻ እኩል ሆኖ የሚራመድ ገብቶሃል። በነፃነት በእኩልነት የሚንቀሳቀስ ማህበረሰብ ፈጥረህ መሄድ ነው ዓላማችን። ነፃነት፣ እኩልነትና የጋራ እድገትና ብልጽግና ከሆነ ዓላማችን ይሄ ከሆነ እኔ አሜሪካኖች ጋር የማየው ዓላማ ይሄ ነው። ሌሎችም ጋር ብትሄድ በታሪካቸው እንደዚህ ነው ዓላማቸው።
ዓለም እንዲህ ነው።
ዓለም እንዲህ ነው። Future ን ነው የምትሰራው። የእኛ ግን አካሄድ ብንለው የብሶት ፖለቲካ ነው ብያለሁ። የብሶት ፖለቲካ እንዲሆንኩ ማለት ነው። እንዲሆንኩኝ እንዲህ ተደረግኩኝ። ይሄን ለመፍታት ስትሞክር አንዱ እያጎነበሰ እሺ እያለ ቢል ቢል መፍትሄ የለውም።
አባባል ገብቷል። ሌላ ሌላውን እየወለደ መጨረሻ ላይ አሁን ምን ደረጃ ተደርሰ ተተርትሮ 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 ሀገሪቱ ወደኋላ፣ አሁን ብዙዎቻችን ወደፊት ምን ይመስለናል አይደል? No way፣ እንደ ኢትዮጵያን ወደፊት እየሄድን አይደለም። በጣም በጣም ወደኋላ ሄደናል። እዚህ ጋር ነን ብሎ ለማለት አይቻልም። ህንፃ ማሳያ ካልሆነ በስተቀር ጥቂት ገንዘብ ያላቸው ሰዎች ልናይ በመቻላችን ካልሆነ በስተቀረ እንደ society በመጀመሪያ የህሊና ሰላም አለ ወይ? ሀገር የምንለው ነገር አለ ወይ? አሁንስ መስራት ነው አይደለም? ሀገሬ ልንልበት የምንችልበት ተስፋ አለ ወይ? That is the question። ተስፋው ራሱ አለ ወይ ነው።
መሽቶ ሲነጋ እርግጠኞች አይደለንም።
ስለዚህ ምንድን ነው አሁን at work የሆኑ በዚህ ማህበረሰብ ውስጥ ስራቸውን እየሰሩ ያሉ ኃይሎች አሉ። ገባ? የተነሱት በብሶት ፖለቲካ ነው። ብሶናል፣ ተጎድተናል፣ ተንቀናል፣ ተረግጠናል ብለው ነው የመጡት። ስለዚህ ይሄን ሲሉ ምን ፈልገው ነው የመጡት? እኩልነት፣ ክብር፣ ልዕልና ብላ ነው የምታስበው ነው ወይ? ግን በዚህ ሂደት ውስጥ አሁን በኢትዮጵያ ፖለቲካ ውስጥ ትልቅ transformation አልመጣም። Let's say አሁን ለምሳሌ ጠቅላይ ሚኒስትር ዶክተር አብይ መንግስት በኢህአዴግ ውስጥ በተደረገ ምርጫ ማለት ነው ለስልጣን በበቃበት ጊዜ፣ እንግዲህ አሁን እኔ safely ከውጮቹ አይን ሆኜ ልንገርህ፣ በኢትዮጵያ ፖለቲካ ውስጥ እርስ በርስ የሚገዳደሩ power ላይ ተገዳዳሪ የሆኑ ብሔራት ሶስት ናቸው ይባላል። አማራ፣ ትግሬ፣ ኦሮሞ ናቸው ይባላል። እና አሁን በዚህ ቢያንስ በዘመናዊ ኢትዮጵያ ታሪክ ማለት ነው፣ ከቴዎድሮስ ጀምረ ባለ ማለት ነው። በዚህ መልኩ አሁን ስልጣን ለኦሮሞ እንደደረሰው፣ አሁን ተራውን ኦሮሞ እንደመጣ አድርገው ነው የውጮቹ የተገነዘቡት። ገባ? አማራ ነበረ፣ ከዛ ትግሬ መጣ፣ ከዛ ኦሮሞ መጣ። አሁን ይሄ ሲመጣ ወዲያውኑ የሚሰሙ ስሜቶች አሉ። It's good። በየትኛውም society ውስጥ ክስተቶች አሉ። ስለዚህ እነዚህ ሶስት ብሔሮች ተገዳዳሪ ናቸው፣ ስርዓት ገንቢዎች ናቸው፣ መሪዎች ናቸው። በእንትን አሁን በአጋጣሚ ይሄ ሲመጣ ስታይ አብሮ የመጣ አጋጣሚ አለ። በዛ ስታይ አሁን ኦሮማራ የሚባለውን ታስታውስ እንደሆነ ኦሮሞና አማራ ናቸው የመጡ። እንግዲህ አማራ ቢያንስ ላለፉት 30 ዓመታት ያው ያለበትን ሁኔታ ታውቃለህ። ሲመጡ ምንድን ነው የምትለው? Automatically የሀገሪቱን ሁለት ሶስተኛ የሚወክል ህዝብ፣ የሀገሪቱን ቆዳ ስፋት በዛ መጠን የሚወክል ኃይል ወደ ስልጣን መጥቶ ከሆነ ከቀሪ ኢትዮጵያውያን ጋር ተነጋግሮ ተስማምቶ መንገድ ፈጥሮ ለረጅም ጊዜ የሚጸና ሰላም እንደሚመሰርት ምንም ስጋት የለም።
የለም።
ገብቷል። ይህንን ነው የምታደርገው። ምክንያቱም እነዚህ አሁን ተያይዘው ሲመጡ ሰፊ ህዝብ ነው። ገብቷል። ስለዚህ ሰፊ ህዝብ እንደመሆኑ መጠን ለሰላም ሲል እንኳን ሊከፍላቸው ዋጋ ለመክፈል አቅም አለው።
አለው።
አባባል ገባ። ይቅርብኝ አምስት ሶስት የሚኒስትር ቦታ ይደርስ ከሆነ፣ ገብቷል። ሁሉም ኢትዮጵያዊ ሀገሬ ነው ብሎ የሚኖርበት ሀገር ለመፍጠር አለ። ይሄ chance አለ እናንተ መጥቶ አማራና ኦሮሞ መፎካከር አለበት። ድጋሚ ያንኑ የሞተ የሌለ እንግዲህ ቅድም ነግሬሃለሁ። አማራ እንደ power የቱ ጋር ነው? የለም እኮ አይደል እንዴ? አሁን እሱን አንስተህ እሱ ላይ ታክቲክና ስትራቴጂ ትቀይሳለህ በሌለ ነገር ላይ ወዴት ነው የምንሄደው ነው ገባ እንጂ አሁን ሁለቱ እንዲህ ተጣምረው ሲመጡ የሚሰጡት ብዙ አላቸው አሳልፈው። አየህ ብዛትህ ቁጥርህ እንግዲህ ብዛት አገልግሎትም ነው እኮ አይደለም እንዴ? በሀገር ውስጥ ያለ መብትም ነው። ስለዚህ አሁን አንተ ይቅርብኝ ማለት ትችላለህ። ከሶስቱ አንዱ ይቅርብኝ ለሱ ይሁን በማለት ሰላም ታመጣለህ። ሰላም ለመስራት የሰላም partners ለመስራት የሚችሉ ናቸው።